እንዴት ናችሁ? ሰላም ናችሁ? መዓዛ ነኝ ከባህል ዩቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ የእንቁላል ወጥ ወይም እንቁላል ስልስ የምንለውን በድርቆሽ ተደርጎ በጣም የሚጣፍጥ ምሳ፣ እራት፣ ቁርስን በረፍት ቀን የሚሆን እኔ እንዴት እንደምሰራ አሳያችኋለሁ። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ የሆነ subscribe አድርጋችሁ ደወሏን መጫን አትርሱ። አሁን ምን ምን እንደምጠቀም አሳያችኋለሁ። እንቁላል እዚህ ጋር ሰብሬ አስቀምጫለሁ። እኔ ብዙ እንቁላል ነው የተጠቀምኩት። የምንፈልገውን ያህል መጠን መጠቀም እንችላለን። ቅቤ ትንሽ ነው የምጠቀመው፣ ብዙ አልጠቀምም። ነጭ ሽንኩርት፣ ቃሪያ፣ ጨው፣ እዚህ ጋር ቁንዶ በርበሬ፣ ትንሽ ኮረሪማ፣ ትንሽ ቁንዶ በርበሬ እና ነጭ ቅመም፣ ነጭ አዝሙድ የምንለው ተቀምሞ የሚሰራል እና እንዳያጠቁርብኝ እንቁላሌን ብዬ ወጥ ላይ ፍርፍር ምናምን በርበሬ ያለው ነገር ላይ ጥቁር አዝሙድ ነው የምጠቀመው። ጥቁር ቅመም የሚባለውን ከጥቁር ቅመም እና ከሌሎች ቅመሞች ከሚቀመመውን እዚህ ላይ ነጭ አዝሙዱን እጠቀማለሁ። ነጭ ቅመም ማለት ነው። ቲማቲም fresh ኡን ቀጥቅጫለሁ። ቀይ ሽንኩርት አለኝ። ድርቆሽ እዚህ ጋር አለኝ። ድርቆሹ የሚጠቅመው ምንድን ነው? እንቁላል ስልስ ወይም ፍርፍር ስንሰራ፣ እንቁላል ወጥ ነገር ስልሱን ስንሰራ ቅባት ይኖረዋል። መጨረሻ ላይ እንቁላሉን ከጨመርን በኋላ የሆነ ቅባት ትንሽ ይኖረዋል እና ይሄ ምጥጥ ያደርግልናል። በዛ ላይ መሀል ጣዕሙን በጣም ያጣፍጠዋል። እንደዛ ሰርቶ የማያውቅ ካለ እንቁላል ስልስም ሲሰራ ፍርፍር ወጥ የተባለው ይሄ በደንብ ተቁላልቶ ምን ብሎ ስለሚሰራ ነው። እንቁላል ስልስም የሚል አለ፣ እንቁላል ወጥም የሚለው አለ። ግን በርበሬ ምናምን ምናምን ተጨምሮ በደንብ እንደወጥ በርበሬ እኔ ልጨምርም ላልጨምርም እችላለሁ። በርበሬ በደንብ ልጨምርበት እችላለሁኝ። አሁን ላልጨምርም እችላለሁ። ቆይ ወይም ቲማቲም ድልህ አድርጌ ላቀላው እችላለሁ። ስለዚህ ቆንጆ አድርገን እንሰራለን እሱም ማለት ነው። ዘይት ትንሽ አግዬ ዘይት አጨምራለሁ ማለት ነው። ትንሽ ትጋል ድስቴ። ያው ዘይት መጥበሻው ትንሽ ጋል ሲልልኝ ዘይት እጨምራለሁ። ዘይት ባይበዛ ጥሩ ነው። አንድ ሁለት የሾርባ ማንኪያ ረኩኔ አይችልም። ይሄ እንቁላል ስልስ ብዙ አይችልም። ይበቃኛል። ሁሉንም አልጨመርኩም። ነጭ ሽንኩርት ነጭ ሽንኩርቱ ከዘይቱ ጋር ጥብስ ሲደረግ የሆነ ሽታ ይመጣል። የነጭ ሽንኩርት ሽታ እሱ ሲመጣልኝ ቀይ ሽንኩርቱን እጨምራለሁ። እችን ጥብስ እናደርጋለን ማለት ነው። ሽንኩርቴ እንደዚህ ብስል ብሏል። አሁን ደግሞ ቲማቲሙ ጋር አብሬ አበስለዋለሁ ማለት ነው። አሁን ቲማቲሜ ከሽንኩርቴ ጋር እንደዚህ በስሏል። አሁን እዚህ ጋር እንደዚህ ብቻውን እያለ እንቁላል ጨምረን ከሰራን እንቁላል ስልስ ተብሎ እኔ እንደገባኝ ማለት ነው እንቁላል ስልስ ተብሎ ነው ሆቴል ምናምን አሁን ካፍቴሪያዎች ነው ኢትዮጵያ የተለመደው እንቁላል ስልስ ተብሎ ነው ሆቴል ካፍቴሪያ ምናምን የሚበላው እና ምንም አይነት ነገር በርበሬ ምናምን አይጨምሩበትም። እንዳለ እንቁላሉ ፍርፍር ብሎ የእንቁላሉ color የዚህ color ሆኖ ነው የሚመጣልን። አሁን እንቁላል ወጥ እያልን የምንለው እኛ በበርበሬ በደንብ እንደወጥ አቁላልተን ስለምንሰራ ነው። አሁን የሚፈልግ ሰው ይሄን እንደዚሁ እንዳለ መስራት ይችላል። ቲማቲም ድልህ ማድረግ ይችላል። Color ኡን ቀይ ማድረግ ከፈለገ ግን እኔ የቲማቲሙን ድልህ color ኡን ጣዕሙን አልወደውም። የሱን ማለት ትንሽ ሆምጠጥ የሚል ነገር መርገግ የሚል ነገር አለው። ስለዚህ እኔ በርበሬ ሊጨምር ነው። ቲማቲም ወጥ የምንለው እንደዚህ በበርበሬ በደንብ ስናቁላላው ልክ ወጥ እንደምንሰራው በደንብ ነው በርበሬ የጨመርኩበት ማለት ነው። አሁን ይሄ እንዳያቃጥል በደንብ አቁላላለሁ ማለት ነው። በደንብ አቁላለዋለሁ።
ቅመሞቼን ጨመርኩኝ። ቅመሞቹን ጨምረን ምንም ነገር አልጨምርም፣ ውሃም ጠብ አላደርግም። በወፍራሙ እንደዚህ ጥብስ አደርጋለሁ። ማለት እንቁላሉ ራሱ ውሃ ስላለው የራሱ ምንም ነገር አልጨምርም። ዝም ብዬ እንደዚህ ቆንጆ አድርጌ አንድ 15 ደቂቃ 20 ደቂቃ እናቁላለዋለን ማለት ነው። አሁን እንቁላል የመታሁትን እንቁላል እጨምራለሁ። እንቁላሉ ከገባ በኋላ በጣም ቶሎ ቶሎ ነው ማማሰል ያለብን። እንቁላሉ መያያዝ ሳይጀምር ሶሱ እንዲቀላቀልልን ቁሌቱ እንትንም ሲል ትልልቅ ሳይሆን ፍርፍር እንዲል እንቁላሉ እናማስላለን በደንብ እጃችንን ሳናነሳ ማለት ነው። እጃችን ከተቋረጠ እንደ ጥብስ ትልቅ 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 ይሆናል እና እያሳየኋችሁ ያለሁት እጅ መቋረጥ እንደሌለበት። አሁን እዚህ አካባቢ ላይ ያለ በተቻለ አቅም ትንሽ ደቀቅ ተለቅ ተለቅ ያሉትን ደቀቅ እናደርግና እንጨምራለን ድርቆሻችንን ማለት ነው። ትንሽ ቀደም ብዬ የጨመርኩት ላላ እንዳለ ራስ እንዲሉ ነው። እንትኖቹ እንጀራዎቹ ድርቆሾቹ በጣም ነው የሚያጣፍጠው። ድርቆሽ ሲኖረው በጣም ቆንጆ ነው። አሁን ቅቤ እና ጨው እየቀመሱ መጨመሩ ይሻላል፣ ጨው እንዳይበዛ። ቅቤና ጨው እንዲቀላቀል ማድረግ አለብን ማለት ነው። አሁን ከጨመርነው በኋላ እንቁላሉ ብዙ እንዲበስል አልፈልግም። እኔ የሚበዛ መስሎኝ ነበር፣ አይበዛም።
በግለቱ ብቻ ነው ትንሽ እንትን የምቀላቅለው በቃው። በጣም ቆንጆ ነው። እንጀራው መሀል ድርቆሹ የድርቆሽ ጣዕም በጣም ነው የሚያጣፍጠው። ደግሞ አቅርቤ ያሳያችኋለሁ። ያው ይሄን ይመስላል ሳቀርበው፣ በጣም የሚጣፍጥ ነው። ሞክሩት። ሚጥሚጣ ከጎን አድርገን ወይ አዋዜ ምናምን ያለንን ነገር እንደዚህ ሲበላ ቆንጆ ነው። እንጀራ ድርቆሹ ከሌለ ግድ አይደለም። ደግሞ እንደዚህ ድርቆሹ ከሌለ ደረቅ ያለ ዳቦም toast ተደርጎ ከተፍ ተደርጎ መጨረሻ ላይ እንዳይርስ፣ ዳቦ እንዳይርስ ሊወጣ አካባቢ ሲል ጭምር ማድረግም ይቻላል። ብቻውንም መብላት ይቻላል። በድርቆሽ በጣም ይጣፍጣል። በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁን ያብዛልኝ እያልኩኝ ቻው።